ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ፍቃዱ ተገኘ ነኝ። ከትንሽ ቀናት መጠፋፋት በኋላ ዳግም ተገናኝተናል። ያው እንደሚታወቀው ሀገራችን ሰላም ርቋት ነበር የሰነበተው። ፈጣሪ ሰላሙን ለሀገራችን ይላክልን። እንግዲህ ውዶቼ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። Subscribe በማድረጋችሁ የተለያዩ አጫጭርና ረዣዥም ትረካዎችን፣ ወጎችን፣ ግጥሞችን እንዲሁም ጠቃሚ መረጃዎችን ታገኛላችሁ። Subscribe በማድረግ የደውል ምልክቷን ተጫኑ። የምለቃቸው ቪዲዮዎች ይደርሷችኋል። ለዛሬ አንድ አጠር ያለች ልቦለድ ይዤላችሁ መጥቻለሁ። የልቦለዷ ርዕስ ፍቅርና ፍርድ ይሰኛል። ጸሐፊው ደግሞ ደረጀ በላይነህ ነው። ፍቅር ይታገሳል፣ ፍቅር የራሱን አይፈልግም፣ ፍቅር ሕይወቱን ያካፍላል የሚል መልእክት ያለው ድንቅ ትረካ ነው። ሙሉን አድምጣችሁ ከመዝናናት ባለፈ ትምህርት እንደምታገኙበት እርግጠኛ ነኝ። ስለዚህም ጋበዝኳችሁ። ወደ ትረካው ከመሄዳችን በፊት subscribe ያላደረጋችሁ subscribe አድርጉ። Share፣ like፣ comment ም ይበረታታል። መልካም ቆይታ። ፍርድና ፍቅር፣ ጸሐፊ ደረጀ በላይነህ። ስንጋባ ከለምለም ከንፈሮቿ የሚፈልቀው የፍቅር ቃል፣ ልብ የሚያስለመልመው ቅላጼዋ ሁሉ ማርኮኝ ነበር። በተለይ የሽፋሽፍቷ ግርማ የዓይኖቿን ብርሃን እየከለለ ሲያቀብለኝ የገነት በሮች ወለል ብለው የተከፈቱልኝ ያክል ተደንቄ ነበር። የሰርጋችንም ቀን የውበቷ በቬሎ አሸብርቆ ብቅ ሲል ነፍሴ ክንፎቿን አራግፋ በዝማሬ ዜማ ስትሰግድ አስታውሳለሁ። የማቃቸው ሰዎች ሁሉ ስለኛ ፍቅርና ሕይወት የሚያሸበሽቡ እስኪመስለኝ ሰከርኩ። አቤት የቀናት ጣዕም ልዩነት! ጫጉላ ቤትም ሌላ ዓለም ውስጥ ነበርኩ። በኋላ በኋላ ግን የሳምራዊት ወሬ ሙዚቃው እየቀነሰ ኃይሉ እየከረረ የመጣ መሰለኝ። ምናልባት እኔ መሐንዲስ መሆኔ ባይተዋር አድርጎኝ ይሆን ብዬ እጠራጠራለሁ። ሙያችን የተራራቀ ሳይሆን አይቀርም። ምናልባት የስነ ልቦና ወይም የስነ ጋብቻ ምሁር አማክሬ ብንጋባ ይሻለን ነበር ይሆን ብዬ የኋሊት የማስብባቸው ጊዜያት ጥቂት አይደሉም። አንድ መሐንዲስና የሕግ ባለሙያ ተግባብተው በአንድ ጎጆ ውስጥ እንዲኖሩ ምን መደረግ ነበረበት ይሆን? ባለቤቴ ክፋት ያለባት አይመስለኝም። ነገሩ ያለመግባባት ሳይሆን አይቀርም። ከሁሉ ከሁሉ የጠላሁት የምናወራቸውን ነገሮች ሁሉ ከሕግ ጋር ማያያዟ ነው። ይሄ በጣም ግራ ያጋባኛል። እኔ ስለ ሕግ ብዙም ትኩረትና ስሜት የለኝም። በዚያ ላይ የቄስ ልጅ ስለሆንኩ ብዙ ነገሮችን ከፈጣሪ ጋር ማያያዝ ይቀናኛል። እሷ ደግሞ ስለ ፖለቲካ ቢነሳ ስለ ሃይማኖት ዘላ ወንጀለኛ መቅጫ የፍትሐ ብሔር ሕግ እያለች አንቀጽ ትጠቅሳለች። በቀደም አጎቴ በጠና መታመሙን ስነግራት የህመማቸው መነሻ ምንድን ነው? የተጣሏቸው ሰዎች አሉ? ከባለቤታቸው ጋር ሰላም ናቸው? ስትል ጠየቀችኝ። ይህ ራሱ ለእኔ ግራ ነው። ሰው የእግዜር በሽታ አይታመምም ማለት ነው? አረ ከማንም ጸብ የለውም፣ የበላው ነገር አልተስማማውም መሰለኝ አልኳት። ምሳ የተመገቡት የት ነበር? ምግቡ መመረዙን በሐኪም ማረጋገጥ ከተቻለ ምግብ የተመገቡበት ቤት በወንጀለኛ መቅጫ ሕግ ቁጥር ምናምን አለችኝ። መንገድም ላይ ስንሄድ ካፌ ጎራ ብለን ሻይ ቡና ስንል ሕግ ሕግ ማለቷን አልወደድኩላትም። እኔ የማምነው በፍቅር ሕግ ነው። በተለይ በእኔና በእሷ ትዳር ውስጥ ዋናው ነገር መፈቃቀርና መቻቻል ነው። እርሷ ግን አንዳንዴ ከሀገርም አልፋ ትላልቆቹ ሀገራት ድረስ ትዘልቅና ያለ ፍቃዴ ገላዬን መንካት አትችልም። ግብረ ስጋም ቢሆን ሁለታችንም ስንፈላለግ ብቻ ነው። አለበለዚያ በሕግ እንደሚያስጠይቅ የምታጣው አይመስለኝም። አስገድዶ መድፈር ማለት ነው ትለኛለች። ይሄ ያበሳጨኛል። እኔ እንዳልኳችሁ የቄስ ልጅ ነኝ። ቤተ ክርስቲያን አካባቢ ማደጌን ነግሬያታለሁ። በእርግጥ የእርሷ አባት የፖሊስ መኮንን እንደነበሩ ሁሌ ታስታውሰኛለች። ስታወራኝ ቁመታቸው ጭምር አይቀራትም። ባንዲራ መስቀያ የመሰሉ ያለች ብትተርክልኝም እሷ ግን በአባቷ አልወጣችም። አጭር ናት። በዚያ አጭር ቁመቷ ታዲያ ያመቀችው የሕግና የፍርድ ብዛትና አይነቶች ሳስበው ግርም ይለኛል። እውነት ለመናገር የኔ አባት እናቴን ሲናገሯት የሰማሁት ሐዋርያው ጳውሎስ ለጾምና ለጸሎት ተስማምታችሁ ካልሆነ አትከልከሉ የሚለውን ነው። በዚያ ሁለቱ አንድ ይሆናሉ ብሏል መጽሐፉ። ታዲያ መጽሐፍ ቅዱስ ከሷ የሕግ መጽሐፍ አንሶ ነው አስሬ አንቀጽ ቁጥር እየጠቀሰች የምታስጨንቀኝ? ለነገሩ ጥፋቱ የኔው ነው። ሰው ለመክሰስ የሕግ መጽሐፍ የምትበረብር ሴት ማግባት አልነበረብኝም።
ቅን ሐሳብ የምታስብ፣ ሕንፃው ተንጋደደ ተወላገደ ብላ ለጎዝ ነገር የምትጨነቀውን መሐንዲስ ማግባት ነበረብኝ። የእጄን ያገኘሁት። ግን ደግሞ በዚያ ነገረኛና ከሃዲ በበዛበት ዘመን ለተቋራጭ ሥራ የእርሱ አይነት ሳተና ጠበቃ ያስፈልጋል። ስንት አጭበርባሪና ከሃዲ ሰው አለ። ግን ትንሽ ቀነስ ብታደርገው ጥሩ ነበር። አሁን በቀደም ዕለት ሰራተኞቼ ልግምተኛ ሆነዋል ብዬ እንደ ቀልድ ባውራት ያወረደችው ማት የጠቀሰችው ሕግና አንቀጽ እኔኑ አስፈራኝ። ለሁሉ ነገር ሕግ ተጠቅሶ ይቻላል እንዴ? በመነጋገር ብንፈተው ምን አለበት? አሁን ከጎረቤቶቻችን ጋር ቡና እንጠራራም፣ ሰላምታም የለበጣ ሆኗል። አንድ ቀን ድመቷ ጓዳ ገብታ ወተት ደፋች ብላ የወንጀለኛ መቅጫ ሕግ ጠቅሳ ወደ ፍርድ ቤት እንሄዳለን ስትል እዚያው እግሯ ስር ወድቄ ለመንኳትና ተወችው። በስንተኛው ቀን ደግሞ ያ ሾላካ የወይዘሮ ደብሬ ውሻ ሳታስበው ሾልኮ እግሯን ቢያሸት ሀገር ይያዝልኝ አለች። ጎረቤቱ ሁሉ ተሰብስበው ፍርድ ቤት ይመስል የሕግ አንቀጽና ቁጥር ህዝባር ሲባል አመሸ። የት እንደምሄድ ግራ ገባኝ። ሕንፃ ስራ ላይ ውዬ አዳር ደግሞ ፍርድ ቤት ሆነብኝ። ያንን ሁሉ ውበት ተሸክማ የዚህ አይነት ነገር መተብተብ ቢቀርባት ምን አለ? በዚህ በሚያምር ድምጿ ወይ ለፈጣሪ ካልሆነም ለፍቅራችን ብታዜምበትስ? የሰው ልብ ፈንክታበት ምን ትጠቀማለች? አሁንማ ስጋት እየሆነብኝ የመጣው እርሷ ከሳሽ እኔ ተከሳሽ መሆኔ ብቻ አይደለም፣ ልጃችን ሲወለድ ምስክር ወይ ጠበቃ ማድረጉ አይቀርም የሚል ስጋቴ ነው። እስቲ ሰው ከወያላ ጋር ይጣላል? በዚያ ላይ ሕፃን ልጅ ነው። 50 ሳንቲም መልሳ ዘገየ ብላ ስትወርድበት ሽምቅቅን ያልኩት። የሰው ንብረት ያለ አግባብ መዝረፍ፣ የሰዎችን ተገቢ ጥቅም ነጥቆ ለራስ መዋል ካለች በኋላ ሕገ መንግስቱ ላይ ዘላ የሰዎችን ሰብአዊ መብት መጣስ፣ መገላመጥና እየሰሙ እንዳልሰሙ መሆን እያለች ቀጠለች። ወያላው ድምፁን ቀንሶ ይቺ ነጠላ ዜማዋን አታቆምም እያለ ሰላጠባት። እንዴት ያሳዝናል! እባክሽ ውዴ ተይ ተለማመጥኳት። ያንተ አይነቶቹ ናቸው መብታቸውን አስረግጠው ለባርነት የሚዳርጉን ብላ ገላመጠችኝ። መልስ አልሰጠዋትም። ያሰብኩበት ሳልደርስ ወራጅ አለ ስል አትወርድም ብላ ያዘችኝ። ምን ላድርግ? ከዚያ ሹፌሩን አቁም፣ በሕግ አምላክ አለችው። ደነገጠ። ወያለው ምንም አታመጣም ብሎ ሲያስብ ትራፊክ ብላ ተጣራች። መታወቂያዋን አሳየችው። መንጃ ፍቃድ አለው ሹፌሩን። ሹፌሩን አይደለም፣ በሕግ ሊጠየቅ የሚገባው እርሱ ነው፣ ወንጀለኛ ነው፣ ዘፋኝ ብሎ ተሳድቧል ስትል ለፖሊሱ ከሰሰችው። ዘፋኝ ማለት ስድብ አይደለም አለ ወያለው። ከያኒ ማለት ነው አለ ሌላው። ንግግሬን ነው ዘፈን ያለው። ስለ መብት መከራከር ዘፈን ያደረገው ማን ነው? ወያላው ሳቀ። አትሳቅ፣ ጥርስ ይርገፍ አለ ትራፊኩ በቁጣ። መሳደብ ሕጉ አይፈቅድም። ሰብአዊ መብቱን ሳትጥስ መብታችንን አስከብርልን። ወደ ትራፊኩ ዞረችበት። ትራፊኩም ሳቀ። ነገረ ስራዋ ገረመውና አንቺ መኪና መግዛት አለብሽ፣ አለበለዚያ ብስጭቱን አትችይውም አላትና ትከሻዋን መታት። ያለ ፍቃዱ የሰው አካል አይነካም፣ የሴቶችን መብት መዳፈር ነው አለችው በቁጣ። ከዚያ ሁሉ ጭቅጭቅ በኋላ 50 ሳንቲሟን ተቀብላ ሄደች። ያ ሁሉ ሰዓት መባከኑ ለእኔም ለእርሷም ስንት ገቢ እንዳሳጣን ሁለታችንም አናጣውም። ግን ምን ያደርጋል፣ ይሄ ሕግ ሕግ የሚያሰኛት ሰይጣን መውጣት አለበት። ያለበለዚያ መለያየታችን የግድ ነው። እንለያይ ስብላትስ ምን ሕግ እንደምትጠቅስ ምን አንቀጽ እንደምትጠራ በምን አውቃለሁ? እኔም በትርፍ ጊዜ ሕግ ልማር ይሆን? መቼም ሌላ መላ የለኝም። አብሮ መኖርም መፋታትም ካልተቻለ መጨረሻ ምን ሊሆን ነው? ጠማማ እድሌ። በዚያ ላይ ጆን ኤፍ ኬኔዲን እየጠቀሰች ለተጣላው ሰው ይቅርታ አድርግለት ግን ስሙን እንዳትረሳው ትለኛለች ደጋግማ። ለእርሷ ቂምና ነገር ሕይወቷ ሆኗል። እንደኔ አትሸበርም፣ እንደኔ አትደናገጥም፣ ሳቋ አይነጠቅም። እኔ ፈርዶብኝ ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው የመጽሐፍ ቅዱስ ቃል ያስደነብረኛል። ጥላቻ ከሰይፍ ያላነሰ መሳሪያ ነው እያሉ አባቴ የሰበኩኝ ትምህርት በጆሮ ይደውላል። የእርሱ አባት ፖሊስ ናቸው። ስራቸው ወንጀለኛ ማጥመድ ነው። የእኔ አባት ካህን ናቸው። ስራቸው ሰውን ወደ ፈጣሪ መመለስ ነው። ግን እኔና እሷ መጋባት አልነበረብንም ይሆን? እህል ውሃ አገናኝቶን ከሆነስ? በዚህ ነገር እንኳን እርግጠኛ አይደለሁም። የመጨረሻው ገጠመኛችን ፍቅሬን ያመማት ቀን ነው። ያንን ሁሉ የወንጀለኛና የፍትሐ ብሔር ሕግ የምትጠቅስ ሚስቴ አልጋ ላይ ወደቀች። በጣም የሚያሳዝነው በሽታው በቀላሉ የማይድን መሆኑ ነው። ሁለቱ ኩላሊቶቿ ከአገልግሎት ውጭ ሆነዋል። ጳውሎስ ሆስፒታል ሄደን ሁሉን ነገር ተረዳን። ደነገጥኩኝ። በዚያ ላይ አንድ ልጅ ወልደናል።
መቼም በልጁም ምክንያት ያልጠቀሰችው ሕግ የለም። በገዛ ልጄ የሕፃናት መብት ምናምን ብላኝ ነበር። ይቅር ይበላት። የልጇ ነገር ያሳሰባት መሰለኝ። እርሱም ሕግ መጥቀስ ጀምሮ ነበር። ሕክምናው በሀገር ውስጥ እንደሚጠናቀቅ ቢነግሩንም ኩላሊት ማግኘት ቀላል አልነበረም። ከተማና ገጠር የሥጋ ዘመድ ፍለጋ ዋተትን። ይሁንና ብዙዎች በእርሷ ደስተኛ ስላልሆኑ አልተቀበሉንም ነበር። በዚህ ጉዳይ ላይ ግን ሕግ አልጠቀሰችም። ሕክምናውን አጠናቃ ስትነሳ ፍቅሬ አልኳት። ወዬ አለችኝ። አየሽ ምኑን አለችኝ። ሕግ ብቻ ሕይወት እንደማይሆን። ፈገግ አለችና ሕግ ግን ያስፈልጋል አለችኝ። ፍቅር የሕግ ፍጻሜ ነው አልኳት። ፍቅር ይታገሳል፣ ፍቅር የራሱን አይፈልግም፣ ፍቅር ሕይወቱን ያካፍላል አልኳት። ስለ ኩላሊቱ አልነገርከኝም፣ ከየት ተገኘ አለችኝ። ያልነገርኩሽ አውቄ ነው። ለምን? ኩላሊቱን የሰጠሽ የተጣላሹ የጎረቤታችን ልጅ ስለሆነ። ላፍታ በዝምታ ተዋጠች። በድንጋጤ ታደሰ አለችኝ። አዎ፣ እኔ ያለ እናት ነው ያደግኩት። የእሷ ልጅ ያለ እናት እንዳያድግ ኩላሊቴን እሰጣታለሁ አለ። ተለቃቀስን። ደገምኩላት። ፍቅር የሕግ ፍጻሜ ነው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ትረካ ይህን ይመስላል። ከወደዳችሁት like፣ share ማድረግ አትዘንጉ። Comment ም ይበረታታል። ሌሎች ቪዲዮዎችን ለማግኘት subscribe ማድረግ አትዘንጉ። በቀጣይ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ቻው።